ሰላም ጤና ይስጥልን ክቡራትና ክቡራን፣ የከበረ ሰላምታችን በያላችሁበት ድረስ በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናል ለምትከታተሉ ውድ ቤተሰቦቻችን በሙሉ አብዝተን አብዝተን ተመኘን ሰላም፣ ፍቅር፣ ጤና። በድጋሚ ከቃል ስፖርት የዜናው ቻናላችን ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን የተመራረጡ ስፖርታዊ መረጃዎችን ልናደርሳችሁ ተገኘን። እንደ ሁልጊዜው like በማድረግ አበረታቱን። ውድ ቤተሰቦቻችን 1000 like እንድታስገቡን በትህትና ጠየቅን። ዛሬም ከሀገር ቤት አንድ አስደሳች መረጃ ይዘንላችኋል። ከባህር ማዶ ወጣ ስንል የዝውውር መስኮቱም የመጨረሻ ቀናቶች ላይ እንገኛለን። አርብ እንደሚዘጋ ይታወቃል የዝውውር መስኮቱ። ታዲያ በሕክምና ምርመራ የወደቁ አሉ። በፕሪሚየር ሊጉ ለክለቦቻቸው ወይም ለምትደግፉት ክለብ ሊሆን ይችላል ሊፈርሙ በሕክምና እንግዲህ ያላለፉ ተጫዋቾች አሉ። የትኞቹ ተጫዋቾች እናደርሳችኋለን። በተወዳጁም የእንግሊዝ ፕሪሚየር ሊግ ትልልቅ ዝውውሮች ተፈጽመዋል። በፕሪሚየር ሊጉ top six የሚባሉ ቡድኖችም ምን አይነት ፊርማዎችን አከናወኑ? በቀጣይ ወደ ክለቦቻቸው የሚመጡ ተጫዋቾች አሉ። በሰበር የሰማናቸውም አሉ። ከዝውውር መረጃ ጋር በተያያዘ በተወዳጁ የእንግሊዝ ፕሪሚየር ሊግ ሊቨርፑል፣ ቸልሲ፣ ማንቸስተር ሲቲ፣ አርሰናል፣ ማንቸስተር ዩናይትድ የመሳሰሉ ትልልቅ ክለቦችን ወቅታዊ የዝውውር መረጃ፣ ዕለታዊ የቡድን ዜናም እንደዚሁ በዚህኛውም የስፖርት ክፍለ ጊዜ ያካተናል። በአውሮፓ ትልልቅ ተጫዋቾችና የዓለም ከዋክብትን ከእግር ኳስ ዓለም ያገኘናቸውን ስፖርታዊ መረጃዎች በቅደም ተከተል ለእናንተ ውድ አድማጮቻችን የምናደርሳችሁ ነው የሚሆነው። ውድ ቤተሰቦቻችን በተፈጸሙ ዝውውሮች ስሜታችሁን አጋሩን። በክለባችሁ ውስጥ የመጡ ተጫዋቾች ምን አይነት ተጽዕኖ ፈጥረው ክለባችሁ በዓመቱ መጨረሻ ምን አይነት ውጤት ይዞ ያጠናቅቃል? እምነታችሁ ምን ያህል ነው? አሁንስ በተፈጸሙ ዝውውሮች ዙሪያ በክለቦቻችሁ ወቅታዊ አቋም ላይ የሚያመጣው ለውጥ የሀሳብ መስጫ ሳጥናችን ላይ ስሜታችሁን አጋሩን። Like ማድረግ ግን እንዳይረሳ ውድ ቤተሰቦቻችን ሁላችሁም like አድርጋችሁ ጀምሮ አዲስ ከሆናችሁ ቃል ስፖርት የዜናው ቻናል ከ36 ሺህ በላይ subscriber ከልብ ነው የምናመሰግነው። እንደ ሁልጊዜው ሀገራዊ ጉዳዮችን እናስቀድማለን። ቀዳሚ ያደርግንላችሁ የሀገር ቤት የስፖርት መረጃችን ደግሞ አትሌቲክስ ነው። እጅግ በጣም አስደናቂ ገድል የተፈጸመበት ውድድር ትላንት ምሽት ተመለከትን። በፔሩ ሊማ እየተካሄደ የሚገኝ አንድ ውድድር አለ። የዓለም አትሌቲክስ ሻምፒዮና ከ20 ዓመት በታች በፓሪስ ዋና ውድድር እንደተካሄደ ይታወቃል። ቀጣዮቹን ተተኪ ለማፍራት ደግሞ የወጣቶች አትሌቲክስ ሻምፒዮናም እንዳለ ይታወቃል። በዚህ መሰረት መዲና ኢሳ ክብረ ወሰን ሰብራ ለኢትዮጵያ ወርቅ አምጥታለች። በፔሩ ሊማ እየተካሄደ በሚገኘው ከ20 ዓመት በታች የአትሌቲክስ ሻምፒዮና በ5000 ሜትር የሴቶች የፍጻሜ ውድድር ኢትዮጵያዊቷ አትሌት የወርቅና የብር ሜዳሊያ አስገኝተዋል። አትሌት መዲና ኢሳ በ14 ደቂቃ ከ39 ሴኮንድ ከ70 ማይክሮ ሰከንድ በመግባትና አንደኛ በመውጣት የዓለም ከ20 ዓመት በታች የ5000 ሜትር ውድድርን ሪከርድ በመስበር ጭምር ነው ለኢትዮጵያ ሀገሯ ወርቅ ማምጣት የቻለችው። አትሌት መቅደስ አለምሸት ደግሞ 14 ደቂቃ ከ57 ሰከንድ ከ44 ማይክሮ ሰከንድ ሁለተኛ ደረጃን በመያዝ በመግባት የብር ሜዳሊያ ለኢትዮጵያ ሀገሯ ማስገኘት ችላለች። እጅግ በጣም ተቀራርበው የገቡበትና እጅግ በጣም አስደሳች የሚባል ነው። እንደሚታወቀው በፓሪስ ኦሎምፒክ ምን እንደተፈጠረ በውድድሩ ላይ እናስታውሳለን። አሁን ግን ቀጣዮቹ ለኦሎምፒክ የሚዘጋጁት አትሌቶቻችን ወርቅ በወርቅ እያደረጉ ነው ብቻ ሳይሆን ክብረ ወሰንም ጭምር እያሻሻሉ ነው። በጣም አስደናቂ ነበር በውድድሩ ላይ የነበራቸው ጥምረትና የተገኘው ድል። ለማንኛውም መዲና ኢሳ ለኢትዮጵያ ወርቅ አስገኝታለች። በእግር ኳሱ ዓለም መቀለ ሰባ እንደርታ የሚጠበቅበትን አስገዳጅ መስፈርት በማሟላቱ የክለብ licensing ፍቃድ አግኝቷል። የተጫዋች ዝውውር ማድረግ የሚችሉበት ፍቃድ የተሰጣቸው ሲሆን ለአብነት ያክል እንግዲህ እስካሁኑ ሂደት ከኢትዮጵያ እግር ኳስ ፌዴሬሽን license ኡን ያገኙት ኢትዮጵያ ቡና፣ ወላይታ ድቻ፣ ኢትዮጵያ መድን፣ ኢትዮጵያ ንግድ ባንክ እነኚህ ከተወሰኑ ችግሮች ጋር እንግዲህ ፍቃድ ተሰጥቷቸዋል። ባህር ዳር ከተማ እስካሁን ምንም አይነት ችግር የሌለበት ክለብ ሲሆን አርባ ምንጭ ከተማ፣ ድሬዳዋ ከተማ፣ ኢትዮ ኤሌክትሪክ፣ ሀዲያ ሆሳዕና፣ ወልዋሎ አዲግራት፣ ፋሲል ከነማ፣ መቻል እንደዚሁም ስሁል ሽረና መቀለ ሰባ እንደርታም የተወሰኑ ክፍተቶች አሉ ተብሏል። ሲዳማ ቡናና ባህር ዳር ከተማ ብቻ ናቸው ነጻ የሆኑት። ከፍቃድ ጋር እንግዲህ ከቅጣት ጋር ፍቃድ የተሰጣቸው አዳማ ከተማ፣ ወልቂጤ ከተማና ሐዋሳ ከተማ መሆናቸው ተረጋግጧል ማለት ነው። ትላንትና መቀለ ሰባ እንደርታ ግን ሙሉ ለሙሉ መስፈርቱን ማሟላቱን ተከትሎ ፍቃድ ማግኘቱን የኢትዮጵያ እግር ኳስ ፌዴሬሽን በማህበራዊ ትስስር ገጹ አጋርቷል። ውድ ቤተሰቦቻችን ቃል ስፖርት የዜናው ቻናል ላይ ናችሁ። ወደ አውሮፓ መረጃችን እንሻገር። አብዛኞቹ ከዝውውር ጋር ያተኮሩ መረጃዎቻችን ናቸው። ከኛ ጋር እንድትቆዩ በድጋሚ በአክብሮት ጋበዝን። ዛሬም የሚደረጉ ጨዋታዎች አሉ።
በተለይም በኤፍኤ ካፕ የማጣሪያ ጨዋታ ዛሬ በፕሪሚየር ሊጉ የምናውቃቸው ዌስትሃም ዩናይትድ ከበርንማውዝ ይፋለማሉ። ኖቲንግሃም ፎረስት ከኒውካስል ዩናይትድ ትልቆቹ ጨዋታዎች ናቸው። ወልቭስ ከበርንሌይም፣ ዌምብልደን ከኢፕስዊች ታውን፣ ካርዲፍ ሲቲ ከሳውዝሃምፕተን እንዲሁም ኮልቸስተር ዩናይትድ ከብሬንትፎርድ፣ ስዋንሲ ከዌከም ወንደርስ የሚደረጉ ሌሎች ጨዋታዎች ናቸው። በስፔን ላሊጋም ጨዋታ ይደረጋል። በእርግጥ ሪያል ቤቲስ ከሄታፌ ተሰርዘዋል። አትሌቲኮ ቢልባኦ ከቫሌንሻ፣ ሪያል ቫያዶሊድ ከሌጋኜስ፣ ሪያል ሶሴዳድ ከዲፖርቲቮ አላቬስ እና አትሌቲኮ ማድሪድ ከኢስፓኞል ጨዋታ ያደርጋሉ። በተለይም በአትሌቲኮ ማድሪድ በኩል ዛሬ አዲስ ከዋክብቶች ይጠበቃሉ። ዩሊያን አልቫሬዝም እስካሁን የመጀመሪያ ግቡን አላገኘም። ዛሬ ይጠበቃል። ከምሽቱ 4 ሰዓት ከ30 ጀምሮ በኢትዮጵያን አቆጣጠር ዛሬ የሚደረጉ ትልልቅ የሚባሉት ጨዋታዎች ናቸው። በፌነርባቼና በፊዮሬንቲና መካከል ድርድሩ ቀጥሏል። ሶፊያን አምራባትን ለማስፈረም 2 ሚሊዮን ዩሮ የውሰት፣ 12 ሚሊዮን ዩሮ የተጫዋች ወቅታዊ ብቃት ታይቶ በአመቱ መጨረሻ ላይ በቋሚ ኮንትራት የማስፈረም አንቀጽ ነው በፌነርባቼ በኩል ለጣሊያን ሴሪያው ክለብ ፊዮሬንቲና የቀረበው። ንግግሩ እንደቀጠለ ነው። ሶፊያን አምራባት ከኤቨርተን ጥያቄ ደርሶታል። ያው የማንቸስተር ዩናይትድ እህል ውሃው እንዳበቃ ይታወቃል። የኤቨርተንንም ጥያቄ እየተመለከተ ነው ተብሏል። በቀጣይም በቀሩት ጥቂት ቀናት ውስጥ ውሳኔ ያገኛል ተብሎ የሚጠበቀውም የሶፊያን አምራባት መዳረሻ ይሆናል። ኤሲ ሚላኖችም ታሚ አብርሃምን ከሮማ ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ። ከ July ወር ጀምሮ በፈረንጆቹ ማለት ነው። ሚላኖች ከፍተኛ ጥረት እያደረጉ ነው። ተጫዋቹ እስካሁን ውሳኔውን አልወሰነም። እንደሚታወቀው ከዌስትሃም ዩናይትድ ጋር በስፋት ስሙ ቢያያዝም እስከዚህ ሰዓት ድረስ ዌስትሃም ዩናይትዶች ዝውውሩ ላይ እየሰሩበት አይደለም። ኤሲ ሚላን በቀሩት ቀናት ይህን ዝውውር በተለይም ዌስትሃም ዩናይትዶች ጣልቃ ከመግባታቸው በፊት ለመፈጸም ጥረት እያደረጉ ነው ተብሏል። ትላንት ምሽት በስፔን ላሊጋ የሶስተኛ ሳምንት መርሃ ግብር ተካሂዶ ነበረ። ሲጠበቁ የነበሩ አንዳንድ ሁነቶች ነበሩ። በተለይም ዳኒ ኦልሞ ባለቀ ሰዓት ነው እንደሚሳተፍ የተረጋገጠው። ትላንትና መረጃውን በሰበር አድርሰናችሁ ነበረ። ታዲያ ዳኒ ኦልሞም ትላንትና ባርሴሎናን 82ኛው ደቂቃ ላይ ታድጎታል። ከሪዮ ቫይካኖ ጋር የነበራቸውን ጨዋታ 2-1 በሆነ ውጤት አሸንፏል። የባርሴሎናን ግቦች ፔድሪ እና ዳኒ ኦልሞ ከመረብ ማሳረፍ ሲችሉ ለሪዮ ቫይካኖ ሎፔዝ ነው ግቧን ማስቆጠር የቻለው። ስፔናዊ መሃል ሜዳ ተጫዋች ዳኒ ኦልሞ ለባርሴሎና ባረገው የመጀመሪያ ጨዋታ የመጀመሪያ ግቡን አስቆጥሯል። ባርሴሎና የመጀመሪያ ሶስት የላሊጋ ጨዋታዎችን በማሸነፍ ሊጉን በ9 ነጥብ መምራቱን አረጋግጧል። ቀጣይም ቅዳሜ ነው ባርሴሎና በካምፕ ኑ ከሪያል ቫያዶሊድ ጋር ጨዋታቸውን የሚያደርጉት። ዳኒ ኦልሞም በመጨረሻም የጨዋታው ኮከብ እንዲሁ ተብሎ ተመርጧል። የክሪስቲንሰን ለረጅም ጊዜ መጎዳትን ተከትሎ ነበረ ላሊጋው ለዳኒ ኦልሞ ፍቃድ ሰጥቶት ባርሴሎና ተጫዋቹ እንዲመዘግበው የተደረገው። እንደሚታወቀው ተጫዋቹ እንግዲህ ጉዳት ባያስጋጠመው ኖሮ ሌላ ተጫዋች ይህ ተጫዋች ዳግም አይመዘገብም ነበርና ቀጣይ ሳምንትንም ለመጠበቅ ይገደድ ነበር። ትላንትና ግን በአጋጣሚ ያገኘውን እድል ተጠቅሞ ባርሴሎናን ትላንት አድጎታል። ምናልባት ለባርሴሎና ጥሩ ያልሆነው መረጃ ማርክ ቤርላ ትላንትና የጉልበት ጉዳት አስተናግዷል። ለረጅም ወራቶች ከሜዳ እንደሚርቅ ራሳቸው ሃንሲ ፍሊክ አረጋግጧል። ጥሩ ጉዳት አላስተናገደም፣ እጅግ በጣም መጥፎ ነው ብሏል። ጉልበቱ ላይ ያጋጠመው ጉዳት ነው። CR7 ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ አሁንም ክብረ ወሰኖችን እያሻሻለ እግር ኳስ ሕይወቱን ቀጥሏል። በሳውዲ አረቢያ የሁለተኛ ሳምንት መርሃ ግብር አልናስር ከአልፋሂን ጋር ያደረገውን ጨዋታ 4-1 በሆነ ውጤት በማሸነፍ አልናስር የመጀመሪያ ድሉን አሳክቷል። የአልናስርን የማሸነፊያ ግቦች ታሌስካ ሁለት፣ እንደዚሁም ብሮዞቪች አንድና ቀሪዋን ግብ ደግሞ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ አስቆጥሯል። የታሌስካንም አንድ ግብ assist ያደረገው ክርስቲያኖ ሮናልዶ ነበር። አሁን ላይ ሆነን ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በእግር ኳስ ሕይወቱ 899ኛ ግቡ ላይ ደርሷል። በተጨማሪም ክርስቲያኖ ሮናልዶ 34ተኛ የቅጣት ምት ግቡን አስቆጥሯል። ትላንትና በቅጣት ምት ነው ግቧን ከመረብ ጋር ያዋህዳት። ከማንቸስተር ዩናይትድ ከወጣ ጊዜ ጀምሮ ደግሞ 101ኛ የግብ ተሳትፎን አድርጓል። ቀጣይ አልናስር ከአልአህሊ ጋር ጨዋታውን የሚያደርግ ነው የሚሆነው። ክርስቲያኖ ሮናልዶ ባለፉት አራት ጨዋታዎች በ6 ግብና በ3 assist በአጠቃላይ በአራት ጨዋታ በ9 የግብ አስተዋጽኦም እየተጓዘ ይገኛል።
በጣም አስገራሚ ነገር ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ለ40 ዓመቱ በጣም እየቀረበ ነው። አሁን ላይ በሊዮኔል አንድሬስ ሜሲ የተያዘውን የቅጣት ምት የማስቆጠር ክብረ ወሰንም በአንድ ብቻ ርቆ ይገኛል። ቀጣይ አንድ ቅጣት ምት የሚያስቆጥር ከሆነ ይሳካለታል። እንደገና ደግሞ አንድ ግብ የሚያስቆጥርም ከሆነ ክርስቲያኖ ሮናልዶ 900ኛ ግቡን ይደፍናል። አሌክሳንደር ሴፌሪን ለሐሙስ ቀጥረውታል። የአውሮፓ ሻምፒዮንስ ሊግ የምንጊዜም ከፍተኛ ግብ አስቆጣሪ ሽልማትን ሊያበረክቱለት ሐሙስ ቀጠሮ እንዳላቸው ይታወቃል። ከዛ በፊት ሮናልዶ 899ኛ ግቡን በማንቸስተር ዩናይትድ፣ ሪያል ማድሪድ፣ ዩቬንቱስ፣ አልናስር፣ ለሀገሩ ፖርቹጋል፣ ለቀድሞ ክለቡ ስፖርቲንግ ሲጫወት ይህንን አሳክቷልና ሮናልዶ የእግር ኳስ ሕይወቱ እጅግ እጅግ በጣም አስደናቂ ሆኖ ቀጥሏል። ክርስቲያኖ ሮናልዶ ቀጣይ የውድድር ዓመት ላይ በተለይም ደግሞ በአልናስር ሳለሱ ከዚዳን ጋር ዳግም መስራትም እንደሚፈልግ ማርካ አስነብቧል። ግን ዚነዲን ያዚን ዚዳን ወደ አረቡ ዓለም ሄዱ በዚህ ሰዓት ያሰለጥናል ተብሎ አይጠበቅም። ግን የሮናልዶ ህልም ዳግም ከዚነዲን ያዚን ዚዳን ጋር መሰልጠን ነውም ተብሏል። ያንግ ቦይስ፣ ስፓርታና እንደዚሁ ደግሞ አርቢ ሳልዝበርግ ትላንትና የማጣሪያ ጨዋታቸውን በማሸነፍ የአውሮፓ ሻምፒዮንስ ሊግ ተሳታፊ መሆናቸውን አረጋግጧል። ስለሆነም ሐሙስ በሚወጣው የእጣ ማውጣት ስነስርዓት ላይ የቀሩት ሶስት ክለቦች ያንግ ቦይስ፣ ስፓርታና አርቢ ሳልዝበርግ መሆናቸው ተረጋግጧል ማለት ነው። ትላንትና እንግሊዛዊ ባየር ሙኒክ የፊት መስመር አጥቂ ሃሪ ኬን በወርቅ ጫማ ሽልማት ደረጃ ተበርክቶለታል። ሃሪ ኬን ሽልማቱን ከተቀበለም በኋላ በሰጠው አስተያየት በዚህ የውድድር ዓመት እንደ ባለፈው ዓመት ሁሉ ስኬታማ የውድድር ዘመንን ማሳለፍ እንደሚፈልግ ተናግሯል። እንደ ባለፈው አይነት የውድድር ዓመት ማሳለፍ ፈልጋለሁ የሚለው ሃሪ ኬን በዚህ ዓመት ግን ዋንጫን ማሸነፍ ዋነኛ ህልሙ እንደሆነ ተናግሯል። ሃሪ ኬን አያይዞም ባየር ሙኒክ መቀላቀሌ ከወሰንኳቸው ምርጥ ውሳኔ አንዱ ነው ብሏል። እንደሚታወቀው የ2023/24 የውድድር ዓመት ከፍተኛ ግብ አስቆጣሪ ሆኖ የጨረሰው ሃሪ ኬን እንደሆነ ይታወቃል። ምንም እንኳን ዓመቱን ያለ አንድ ዋንጫን ቢያጠናቅቅ ባየር ሙኒክን በታሪኩ ዋንጫ ያላነሳበት ሃሪ ኬን ከገባ በኋላ ነውና በጣም አስከፊ ነው። በቅርብ ዓመታት ውስጥ በተለይ የባየር ሙኒክ ያለፉት 12 ዓመታት ያለ ዋንጫ ሲጠናቀቅ ከሃሪ ኬን ጋር የመጀመሪያው ነው። እድለቢስ ነው። ሃሪ ኬን ለዋንጫ በጣም ሩቅ የሆነ ተጫዋች ይመስላል። በቶተንሃም ቤት ብዙ ነገር ሞክሮ ግን በክብር ደረጃ ሁሉንም በግል ክብር ደረጃ ሁሉንም ቢያሳካም ግን በሚፈልገው ደረጃ ዋንጫን አላገኘም ነበረም። ከዛም ከዋንጫ ርቆ የማያውቀው ባየር ሙኒክ ለአንድ ዓመት እርሙን ቢቀላቀል ባየር ሙኒክ ዓመቱን ያለ ዋንጫ ያጠናቀቀበት ግጥምጥሞች በጣም አነጋጋሪ ነው። ውድ ቤተሰቦቻችን፣ ቃለ ስፖርት የዜናው ቻናል ከሀገር ቤት እስከ ባህር ማዶ መረጃዎችን እየተከታተላችሁ ነው። ከባህር ማዶ መረጃችን በተወዳጁ የእንግሊዝ ፕሪሚየር ሊግ ሲደረጉ የነበሩ ዝውውሮችና ዕለታዊ የቡድን ዜናን ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች የምናደርስበት ክፍለ ጊዜ ላይ ነን። በድጋሜ like፣ subscribe፣ share እያደረጋችሁን መልካም ቆይታ ተመኘን። ሳውዛምፕተኖች የፌይኖርዱን ግብ ጠባቂ ጀስቲን ቤጄሎን ለማስፈረም ሲያደርጉት የነበረው ጥረት አልተሳካም። ያልተሳካው ግን በክለቦቹ መካከል ሳይሆን ተጫዋቹ የሕክምና ምርመራውን መውደቁን ተከትሎ ዝውውሩ እንደማይደረግ ተረጋግጧል። ስካይ ስፖርት ነው በፊት ገጹ ላይ ይዞት የወጣውም። ሙሉ ስምምነት ደርሰው ነበር ሳውዛምፕተንና ፌኖርድ። ነገር ግን ጀስቲን ቤጄሎን የሕክምና ምርመራውን ትላንትና ወድቆታል። ወልቭሶች ግብ ጠባቂ ለማስፈረም ተቃርበዋል። የክሪስታል ፓላሱን ሳም ጆንሰን በ10 ሚሊዮን ዩሮ ለማስፈረም ነው እጅግ በጣም የቀረቡት። እስከ 2028 ደግሞ በክለቡ የሚያቆየውን ኮንትራት ይፈርማል ተብሎ ይጠበቃል። ታማኙ ሰው ዴቪድ ኦርኔስቴ ነው መረጃውን ይዞት የወጣው። የሕክምና ምርመራውንም በቀሩ ጥቂት ሰዓታት ውስጥ ያደርጋል ተብሎ ይጠበቃል። አንድ የተጠናቀቀ ዝውውር አለ። ፍሬድሪክ ዲዮንጉሉ በስተመጨረሻም መጫወት ወደሚመኝበት የእንግሊዝ ፕሪሚየር ሊግ መጥቷል። ካስታወሳችሁ ባለፈው ክረምት ከአርሰናል ጋር ስሙ በስፋት ተያይዞ ነበር። ዘንድሮ ዩናይትድ ምናልባትም ዲላይትን እና ሌኒ ዮሮን ባያገኝ ኖሮ ፊቱን ወደዚህ ተጫዋች ማዞሩ አይቀርም ነበር። አሁን ታዲያ ይህ የክንፍ ተጫዋች ፍሬድሪክ ዲዮንጉሉ ወደ ብራይተን ኤንድ ሆቭ አልቢዮን መቀላቀሉ ተረጋግጧል። በሚቀጥሉት ዓመታት በብራይተን ቤት ይጫወታል ማለት ነው ይህ ቱርካዊ ተከላካይ። ሌላኛው ሌስተር ሲቲም ተጫዋች ለማስፈረም ከስምምነት ደርሰዋል። ኤልካኑስን ከጌንት ለማስፈረም ከስምምነት ሲደርሱ 20.5 ሚሊዮን ዩሮ አጠቃላይ የዝውውሩ ፓኬጅ ነው። ወደፊት እንግዲህ ሌስተር ሲቲ ተጫዋቹን የሚሸጥ ከሆነ ለአሁኑ ክለቡ ጌንክ 15 ሚሊዮን ዩሮ ክፍያ ላይ ድርሻ ይሰጣል ማለት ነው። ስለሆነም በቀጣይ ሕክምና ምርመራው እንደዚሁ በሌስተር ሲቲ ተገኝቶ ያደርጋል። ኤል ካህኑ።
ሌላኛው በዝውውር መስኮቱ የተጠናቀቀው የካንሴሎ ዝውውር ነው። የሳውዲ አረቢያው ክለብ አልሂላል ፖርቹጋል የተከላካይ ስፍራ ተጫዋች ጆዋ ካንሴሎን ከማንቸስተር ሲቲ ማስፈረማቸውን ይፋ አድርገዋል። ማንቸስተር ሲቲዎች ከተጫዋቹ ዝውውር 25 ሚሊዮን ፓውንድ የዝውውር ሂሳብ መቀበላቸው የተገለጸ ሲሆን ጆዋ ካንሴሎ በአልሂላል ቤት የ3 ዓመት ኮንትራት እንደፈረመ ሲገለጽ በዓመት 15 ሚሊዮን ዩሮ ክፍያ ያገኛል። እጅግ እጅግ በጣም ከፍተኛ የሚባል ገንዘብ ነው የሚያገኘው። ያው ሰሞኑን ሰበር ዜና የነበረው ሊዮኔል ሜሲ ይህንን ካንሴሎ በአመት የሚያገኘውን 15 ሚሊዮን ዩሮ እሱ በሳምንት እንዲከፈለው ጥያቄ ቀርቦለት ውድቅ ማድረጉን በሰበር ነግረናችሁ ነበር። ለማንኛውም አልሂላል ካንሴሎን በይፋ አስፈርሟል። ካንሴሎም ከባየር ሙኒክ እና ከባርሴሎና የውሰት ህይወት በኋላ በይፋ ሲቲን ለቆ አልሂላልን መቀላቀሉ ተረጋግጧል። የፖርቹጋል ተጫዋቾች ወደ ሳውዲ ፍልሰት ብለውታል በርካቶች። የፖርቹጋል ተጫዋቾች በሳውዲ በጣም እየበዙ ይገኛሉ። ሌላኛው የፖርቹጋል ተጫዋች ነው ሳውዲ አረቢያ ሊግን የተቀላቀለ። ቼልሲ በዚህ ክረምት ስማቸው የተያዙ ተጫዋቾችን በሙሉ ሲያስፈርም ሰምተናል። ምናልባት በጣም የተፈተነበት የቪክተር ኦስሜን ዝውውር ነው። አሁን ሁለት ክለቦች ብቻ አንገት ለአንገት ተናንቀው ቀጥለዋል። በእርግጥ ፉክክሩ የቪክተር ኦስሜን እና የናፖሊን ፍቃድ ለማግኘት ነው። በዝውውር ሂሳብና በሳምንታዊ ደሞዝ ሁለቱ ክለቦች አልሂላልና ቼልሲ ሆነዋል። ፓሪሰን ጀርሜን ከዝውውሩ almost እንደወጣ ነው የሚቆጠረው። ቼልሲ አሁንም ከቪክተር ኦስሜን ሰዎች ጋር ድርድሩን ቀጥሏል። በተለይም ቪክተር ኦስሜን ሳምንታዊ ደሞዙን በፍጹም ሊቀንስላቸው ፈቃደኛ ያለመሆኑ ለዚህ ዝውውር ትልቅ እንቅፋት ሆኗል። ቼልሲዎች በትላንትናው ዕለት እንግዲህ ሰፋ ያለ ድርድር ነው ሲያደርጉ የነበረው ከቪክተር ኦስሜን ጋር። ኦስሜን አሁንም የቼልሲ ዋና ዝርዝር ውስጥ ሆኖ ቀጥሏል። እንደሚታወቀው ኢቫን ቶኒን ትላንት በሰበር አድርሰናችሁ ነበር። በቼልሲ ዝርዝር ውስጥ እንደተካተተ ትላንት ምሽት በነበረን ስፖርት ክፍለ ጊዜ በስፋት ነው ያደረስናችሁ ስለ ኢቫን ቶኒ። አሁን ግን ዋነኛ ምርጫቸው ኢቫን ቶኒ ሳይሆን ከኢቫን ቶኒ በፊት ቪክተር ኦስሜን ቀዳሚ ነው። ምናልባት የቪክተር ኦስሜን ዝውውር የማይሳካ ከሆነ ኢቫን ቶኒ የቼልሲ 9 ቁጥር አጥቂ ይሆናል ተብሎ ይጠበቃል። አልሂላል እንደሚታወቀው 65 ሚሊዮን ዩሮ ለናፖሊ አቅርቦ ከስምምነት ደርሷል። ነገር ግን ቪክተር ኦስሜን ይህንን ጥያቄ አልተቀበለውም። እስካሁን ቼልሲና ቪክተር ኦስሜን የሚያደርጉት ድርድር በሰዓታት ውስጥ እልባት ያገኛል ተብሎ ይጠበቃል። ቼልሲ ምናልባት በጣም የተቸገረበት የክረምት ዝውውር ካለን የቪክተር ኦስሜን ነው። እስካሁን የጠራቸውን ተጫዋቾች በሙሉ፣ የፈለጋቸውን ተጫዋቾች በሙሉ አስፈርሟል። በዛው ልክ ቼልሲ የሚለቃቸውም ተጫዋቾች እንዳሉ ይታወቃል። ለምሳሌ ዴትሮ ፎፋናን ጨምሮ በርካታ ተጫዋቾች ከክለቡ እንዲለቁ እየተሰራ ይገኛል። አርብ በይፋ የዝውውር መስኮቱ ከመዘጋቱ በፊት ማለት ነው። የዝውውር መስኮቱ ከመዘጋቱ በፊት እንግዲህ ሊቨርፑሎች ጥረት እያደረጉበት የሚገኘው አንደኛው ዝውውር የፍሬድሪኮ ኬዛ እንደሆነ ይታወቃል። ትላንትናም ስለ ፍሬድሪኮ ኬዛ በምሽት መረጃችን ሰፋ ያለ መረጃ ነው ያደረስናችሁ። 15 ሚሊዮን ዩሮ እና የ4 ዓመት ኮንትራት ጉዳይ ንግግር ላይ ሲሆኑ ፍሬድሪኮ ኬዛም ለሊቨርፑል ለመጫወት ዝግጁ ነው ተብሏል። የዝውውር መስኮቱ ከመዘጋቱ በፊት ሊቨርፑል ሁለተኛ ፈራሚ ይሆናል ተብሎ ነው የሚጠበቀው። ትላንትናም ድርድሩ እንደቀጠለ ነው። ጆዋ ጎሜዝ ያው በክረምት ሊቨርፑል እንዲለቅ ፍቃድ ተሰጥቶት ክለብ እየተፈላለገለት እንደሆነ ይታወቃል። እስካሁን በይፋ ጥያቄ ያቀረበ አንድም ክለብ የለም። ምናልባትም ይህ ተጫዋች በሊቨርፑል የሚቆይ ከሆነ ሊቨርፑሎች ተከላካይ እንደማያስፈርሙ ነው ሊቨርፑል ኤኮ በፊት ገጹ ላይ ይዞት የወጣው። እንደሚታወቀው እሱ ከለቀቀ ግን ተጫዋች ለማምጣት ወደ ገበያ ይወጣሉ ተብሎ ነበር። በቦታው ላይ በተለይም እነ ጎንሳሎ ኢናሲዮ በዋነኝነት የተያዙ ተጫዋቾች ነበሩ። ነገር ግን የጆዋ ጎሜዝ ሊቨርፑልን የመልቀቅ ነገር አሁን ጥያቄ ምልክት ውስጥ ገብቷል። አንድ የተጠናቀቀ ዝውውር አለ በሊቨርፑል በኩል። ኦውን ቤክ ለ1 ዓመት ውሰት ውል ብላክበርን ሮቨርስን በትላንትናው ዕለት መቀላቀሉ ተረጋግጧል። በሊቨርፑልውያን ዘንድ ወጣት ተጫዋቾች በስፋት በውሰት እየለቀቁ ነው። በተለይም የመጫወቻ ጊዜ እንዲያገኙ ስለተፈለገና በሊቨርፑል የመጫወቻ ጊዜ ሳያገኙ ከዚህ በላይ ላይቆዩላቸው ስለሚችሉ ተጫዋቾቹን በነፃ ከማጣት በውሰት እየሰጡ ነው። ኦውን ቤክ ትላንት ብላክበርን ሮቨርስን ተቀላቀለ። እንደዚሁ በሊቨርፑል በኩል አንድ ተጫዋች ይፋ አድርገዋል ትላንትና። በተለይም ግብ ጠባቂ አስፈርመዋል። ምንም እንኳን ግብ ጠባቂው በሊቨርፑል ባይጫወትም የሚቀጥለውን የውድድር ዓመት ጆርጅ ማማርዳሽቪሊያም ጆርጂያ ግብ ጠባቂ በ30 ሚሊዮን ዩሮ ሊቨርፑሎች ማስፈረማቸው ተረጋግጧል። ስለሆነም ሊቨርፑል በፊርማ ደረጃ ያው አንድ ተጫዋች አስፈረመ ማለት ነው። ተጫዋቹ በ2025 ክረምት ነው ግን ለሊቨርፑል ጨዋታ የሚያደርገው። በፊርማ ደረጃ ግን አሁን ሊቨርፑል ተጫዋች አላስፈረመም አንልም። ተጫዋቹ ምንም እንኳን ለሊቨርፑል ባይጫወትም ግን ሊቨርፑል በይፋ ተጫዋች አስፈርሟል። ሰባት ጨዋታዎችን ተጫወተ፣ ስድስት ድል አደረገ፣ አንድ አቻ ወጣ።
ፔፕ ሊንደርሰን ከየርገን ክሎፕ ጥላ ስር ከወጣ በኋላ በራሱ አሰልጣኝነት እግር ኳስ ሕይወትን እየመራ ይገኛል። ሳልዝበርግም የአውሮፓ ሻምፒዮንስ ሊግ ድልድል ውስጥ እንዲገባ እንዳደረገው ትላንት ይታወቃል። ምናልባት የሊቨርፑል ቀጣዩ አሰልጣኝ እየተሰራ ነው እያሉ ነው በርካቶች። በክሎፕ ስር እግር ኳስን እንዴት እንደሚሰለጠን በደንብ የቃኘው ሰው ቀጣዩ የሊቨርፑል የአሰልጣኝነት አልጋ ወራሽ እንደሚሆን ግን ምንም ጥያቄ የለውም። በሳልዝበርግ አስደናቂ ሕይወት ቀጥሏል። ሚኬል ሜሪኖ እንግዲህ የአርሰናል ተጫዋች መሆኑ ከተረጋገጠ በኋላ በርካታ መረጃዎች እየወጡ ይገኛሉ። አንደኛው የአርሰናል ደጋፊዎችን በዚህ ዝውውር ላይ ስጋት የፈጠረው ኮንትራቱን ሪያል ሶሴዳዶች ተቀብለው ከአርሰናል የቀረበለትን ተጫዋቹን ለአርሰናል ይሸጣሉ ስጋት ነበረም። ከዛ በኋላ ደግሞ ተስማምቶ የሕክምና ምርመራውን ካረገ በኋላ ለሳምንት ያህል ጸጥ ብሎ ነበር ጉዳዩ። የሚሆነበት ምክንያት ሚኬል ሜሪኖ የመኖሪያ ፈቃዱን ለማግኘት ጊዜ ስለወሰደበት ነበር። ጠበቆቹ ከፍተኛ ጥረት አድርገዋል ጉዳዩ እንዲጠናቀቅ ተብሏል። ለዛም ነው ትላንት አርሰናሎች ይፋ ያደረጉት የ23 ቁጥር መለያ እንደሰጡት ነግረናችሁ ነበር። ታዲያ ከአዲሱ ፈራሚ ሚኬል ሜሪኖ አርሰናል በርካታ ጥቅሞችን ያገኛል ተብሎ ይጠበቃል። በተለይም ተጫዋቹ በ8 ቁጥር የሜዳ ክፍል ላይ፣ በ6 ቁጥር የሜዳ ክፍል ላይ መጫወት ይችላል። ጨዋታን አንብቦ ፕረስ የማድረግ ክህሎቱ ሌላ ሚኬል አርቴታ በጣም የወደዱለት ነው። በነገራችን ላይ በዚህ ዝውውር ላይ የማይክል አርቴታ ጥረት በጣም ከፍተኛ ከመሆኑም በላይ፣ በተለይም ሪያል ሶሴዳድ እና ተጫዋቹን የማሳመን ስራው ላይ፣ በተለይም በተጫዋቹ ላይ ከሰራው በላይ የአርሰናል አመራሮችን ለማሳመን ያደረገው ጥረት ከፍተኛ ነው ተብሏል። በርካታ የአርሰናል አመራሮች ሚኬል ሜሪኖን ቢያደንቁም ከአርሰናል ፍልስፍና ጋር ሄዶም አርሰናል ለጉድለቱ ሙላት ይሆናል ብለው ወይም ደግሞ አርሰናል ላለበት ችግር መፍትሄ ይሆናል ተብሎ በአርሰናል አብዛኛው አስተዳደር ዘንድ ብዙም እምነት አልተጣለበትም ነው የተባለው። ሚኬል አርቴታ ግን አስተዳደሩንም ማሳመን ጥረት ሲያደርጉ ነበር ተብሏል። ተጫዋቹ እንዳልኳችሁ በሁለቱም የሜዳ ክፍል 8 ቁጥር፣ 6 ቁጥር መጫወት ይችላል። ፕረስ የማድረግ ክህሎቱ ከፍ ያለ ነው። ረጅም የሚጣሉ የአየር ላይ ኳሶችን ተቆጣጥሮ በጣም በተረጋጋ ሁኔታም በጫና ውስጥ መጫወት መቻሉ ሌላ ትልቁ የተጫዋቹ quality ነው። እንግዲህ ከዴክላን ራይስ ከቶማስ ፓርቴ ጋር ያጣምሩት ወይንስ ደግሞ ቶማስ ፓርቴን አሳርፈው እሱን አሊያም ደግሞ የራይስና የዴክላን ራይስ ሁለተኛ ሰው ያደርጉት። በቀጣይ እንግዲህ የተጫዋቹ ሁኔታ እያዩ የሚያጫውቱት ይሆናል። ግን የአርሰናል የሜዳ ክፍል ላይ በተለይም የመሀል ሜዳ የቡድን ጥልቀት ችግር አሁን አሳሳቢ አይመስልም። በአርሰናል ቤት ቶማስ ፓርቴ መቀጠሉ ነገር እርግጥ እየሆነ መጥቷል። ጆርጊኒዮ በቦታው ላይ ያለ አንድ ዓመት ኮንትራት ፈርሟል። በቀጣይ አርሰናል የትኛውን ተጫዋች መስዋዕት ያደርጋል? ቶማስ ፓርቴ ያው ኦዴጋርድን ይሰውታል ተብሎ አይጠበቅም። አሊያም ደግሞ ዴክላን ራይስን ያስቀምጣሉ ተብሎ አይጠበቅም። ምናልባት ሚኬል ሜሪኖ ዕጣ ፈንታ ሊሆን የሚችለው 6 ቁጥር ቦታም በቶማስ ፓርቴ ቦታ መጫወትና እንደዚሁም ደግሞ በዴክላን ራይስ እና በኦዴጋርድ ተቀይሮ እየገባ ጨዋታዎችን ማድረግ ሊሆን ይችላል። በእርግጥ ቶማስ ፓርቴ ከነሙሉ ብቃቱ እንኳን ቢሆን ያለ ጉዳት ዓመቱን ይጨርሳል ተብሎ አይጠበቅም በዚህኛውም የውድድር ዓመት። ለማንኛውም ሚኬል አርቴታ ቡድኑን አሳምነው ያመጡት ሚኬል ሜሪኖን በምን አይነት መንገድ ይጠቀሙታል የምንመለከተው ይሆናል ማለት ነው። ቀጣይ በተጫዋቹ በኩል የተሰጡ ሀሳቦችን ልናጋራችሁ። አንደኛው ሚኬል ሜሪኖ ስለ ኦዴጋርድ ሀሳቡን አጋርቷል። እንደሚታወቀው ከኦዴጋርድ ጋር በሪያል ሶሴዳድ አብረው ተጫውተዋል። ከጥቂት ዓመታት በፊት እንግዲህ ከተጫዋቹ ጋር አብሬ ተጫውቻለሁ ያለው ሚኬል ሜሪኖ ከጥቂት ቀናትን በፊት መልእክት ተለዋውጠናል። ይህንን እርምጃ በህይወቴ ላይ ስወስድ በጣም ደስተኛ እንደሆንኩኝ ነግሮኝ ነበር ብሏል። እንግዲህ በሁለታችን ግንኙነት መካከል ጥሩ ትውስታዎች አሉ። አሁን በአርሰናል ቤት ያንን የሪያል ሶሴዳድ ትውስታችንን እንቀጥላለን ብሏል። ሳንቲ ካዞሮላ ስለዚህ ተጫዋች በአንድ ወቅት የሰጠውን ሀሳብ እናገራችሁ። በተለይም ስለ ሚኬል ሜሪኖ የቀድሞ የአርሰናል እና የስፔን ብሔራዊ ቡድን ተጫዋች ሳንቲ ካዞሮላ አጨዋወቱ ሰርጂዮ ቡስኬት እና ኢኔሽታን ያስታውሳል ብሏል። ጥንካሬውና የረጃጅም ኳሶችን እንግዲህ የማሻገር ብቃቱ እጅግ ማራኪ ነው። ኳስን በጣም እንድትወድ ያደርግሃል ያጨዋወት system ኡ። በተለይ ኢኔሽታን በደንብ ያስታውሰኛል። የሰርጂዮ ቡስኬትና የኢኔሽታም ውህደት የሚመስል quality ያለው ብሏል። ባለ ሁለት ክህሎት ተጫዋች ነው። በጣም ምርጥ ተጫዋች ነው። ስፔን በሚገባ ሰርቷል። የስፔን ብሔራዊ ቡድንም ጥንካሬ ነበረ ብሏል። እንግዲህ አርሰናል ይሄንን ተጫዋች ነው ያገኘው። በአርሰናል ቤት ምናልባት በዚህ የውድድር ዓመት ይሸጣል ተብሎ ሲጠበቅ የነበረው የጃኮብ ኪዮር ዝውውር መቋረጡ ተረጋግጧል። ስለሆነም አርሰናል ለኪቪዮር ወኪልና ለተጫዋቹ በዚህ ውድድር ዓመት እሱን እንደማይሸጡት ተረጋግጧል። ፋብሪዚዮ ሮማኖም መረጃውን በፊት ገጹ ላይ ይዞት ወጥቷል። እንደሚታወቀው ይህን ተጫዋች ለማስፈረም በዩቬንቱስ በኩል ከፍተኛ ጥረት ተደርጎ ነበር። ነገር ግን አርሰናል በስተመጨረሻም ተጫዋቹን ከመሸጥ እንደሚቆጠብ ተረጋግጧል። አርሰናልን መቀላቀል በጣም ቀላሉ ነገር ነበር ብሏል ሚኬል ሜሪኖ። አርሰናል የተቀላቀለው ስፔናዊ የመሃል ሜዳ ተጫዋች ሜሪኖ ወደ አርሰናል ለመምጣት መወሰን ለሱ ቀላል ውሳኔ እንደነበረ ተናግሯል። እንደሚታወቀው ችግር የነበረው ሪያል ሶሴዳድ እንጂ እሱ እንዳልነበረም ይታወቃል። አርሰናል መቀላቀል በጣም ቀላል ውሳኔ ነበር ያለው ሚኬል ሜሪኖ ክለቡን የተቀላቀለው ያለፈው ዓመት ስኬታማ ቁጥሮች አይቶ ሳይሆን ክለቡ በአርቴታና በኤዱ ጥረት እንዴት እየተለወጠ እንዳለና እነሱ እኔን ፈልገውኝ በተለይም ደግሞ ለቡድኑ ስኬታማ ትሆናለህ በሚል በመምረጣቸው ምክንያት ነው ብለዋል። በሁሉም የአንድ ለአንድ ግንኙነት የበላይ እሆናለሁ ብዬ ቃል ልገባ ባልችልም ያለኝን ሁሉ ግን ለአርሰናል ለመስጠት ዝግጁ ነው ብሏል። ተጫዋቹ አክሎም ትጉ ሰራተኛ መሆኑን በመግለጽ ሜዳ ላይም ሆነ ከሜዳ ውጪ ከቡድኑ ጋር በቶሎ ለመዋሃድ እንደሚሰራም ጠቁሟል። ይህ ተጫዋች በአርሰናል ቤት እጣ ፈንታው የሚጠበቅ ነው የሚሆነው። አርሰናል የቀረው 9 ቁጥር አጥቂ ነው። ታዲያ አዳሩን በሰበር ሲወጡ የነበሩ በርከት ያሉ ምንጮች አርሰናል እና ዳርዊን ኑኔዝ ስማቸው እየተያዘ ይገኛል። በሊቨርፑል ቤት ሁለት ጨዋታዎችን ቋሚ ያልሆነም በሁለት ጨዋታ ማለትም በ180 ደቂቃ 18 ደቂቃ ብቻ ነው አዲሱ አሰልጣኝ አርኔ ስሎት የሰጡት። በሊቨርፑል ቤት በዲያጎ ጆታ ቀጥለዋል። ኮዲ ጋክፖ አላቸው። በሊቨርፑል ቤት የኔ አካል ነው ቢሉም ነገር ግን እየሆነ ያለ አይመስልም ዳርዊን ኑኔዝ እና ምናልባት በአርሰናል በኩል ፍላጎት አሉ የሚሉ መረጃዎች በስፋት እየወጡ ነው። እስካሁን በአርሰናል በኩል ይህ መረጃ ይፋ ባይደረግም አርሰናል ቅርብ ነን ያሉ ምንጮች ግን የዳርዊን ኑኔዝን ስም በስፋት በስፋት ከአርሰናል ጋር እያያያዙት ይገኛሉ። አርሰናል የ9 ቁጥር አጥቂን ይፈልጋል። ምናልባት ይህ ዝውውር እውን የሚሆን ከሆነ ለአርሰናል የዳርዊን ኑኔዝ መምጣት መፍትሄ ይሆናል ወይ? ወይም በዳርዊን ኑኔዝ የአጥቂ ክፍሉን ይፈታል ወይ? ሊቨርፑል ቤት ብዙ ኳሶችን በመሳት የምናውቀው እንደዚሁም ደግሞ ብዙ ኦፍሳይዶችን በመግባት የምናውቀው፣ ከጨዋታ ውጭ በመሆን የምናውቀው ዳርዊን ኑኔዝ በዚህ ሳምንት እንኳን ሊቨርፑል በሁለት ጨዋታ አንድ ኦፍሳይድ ሲያስመዘግብ 18 ደቂቃ በተጫወተው ዳርዊን ኑኔዝ እንደሆነ ይታወቃል። መፍትሄ ይሆናል ወይም? የዜናው ቻናላችን ቤተሰቦቻችን በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። በዩናይትድ በኩል አሁን ላይ ኤሪክ ቴንሃግ በጣም ቅሬታ እየተነሳባቸው የሚገኘው እየተጫወቱ ካሉት እግር ኳስ በላይ እየተጠቀሟቸው ያሉት ተጫዋቾች በጣም ቅሬታ እያስነሱባቸው እንደሆነ ይታወቃል። በርካታ ዩናይትዳውያን ኤሪክ ቴንሃግ ላይ እምነት እንዲያጡ ያደረጋቸው ከታክቲካቸው በላይ የሚጠቀሟቸው ተጫዋቾች ናቸው። ዳረን ቤንት የቀድሞ የፕሪሚየር ሊግ ተጫዋች አሌሃንድሮ ጋርናቾ በሊቨርፑል ጨዋታ ቋሚ መሆኑ እርግጥ ነው ብሏል። ይህንን ስል ራሽፎርድን ማጣጣል እንደሆነ ከታያችሁ እንደዛው አድርጋችሁ ያዙት ብሎ እንቅጩን ተናግሯል። ፊት መስመር አጥቂ ላይ በሊቨርፑል ጨዋታ መሆን ያለባቸው ጋርናቾ፣ አማድ ዲያሎ እና ዜርኪዝ ናቸው። ዩናይትድ ይሄንን formation መጠቀም አለበት ከፊት መስመር ላይ ብሏል። ኤሪክ ቴን ሃግ ራሽፎርድን ለረጅም ጊዜ እየተከታተለው ነው። ደካማ አቋም እያሳየም ነው። እድሎችን እየሰጠውም ነው። ራሽፎርድ ግን አሁን ላይ ከጋርናቾ ተሽሎ ቋሚ ሆኖ መሰለፍ አለበት ብዬ አልጠብቅም ብሎስ እንግዲህ እውነቱን አፍረጥርጦታል። ጋርናቾ ለድል የተራበ ቀጥተኛና ሁልጊዜ ጥራት ያለው ተጫዋች ነው። ራሽፎርድ ከሱ ተሽሎ ቋሚ ተሰላፊ የሚሆንበት ምንም ምክንያት የለም ብሏል። የቴንሃግ ምክንያት ብረዳ ደስ ይለኝ ነበር፣ ነገር ግን ኤሪክ ቴንሃግ ለምን ጋርናቾን እያስቀመጠው እንደሆነ ለእኔ አልገባኝም ሲል እንግዲህ ስሜቱን አጋርቷል። በርካቶች የሚስማሙበት ሀሳብ ይመስላል። እንግዲህ ምን አይነት እርምጃ ይወስዳሉ ኤሪክ ቴንሃግ በቀጣይ ጨዋታ ላይ የምንጠብቀው ነው የሚሆነው። በርካቶች ግን ራሽፎርድ አብቅቶለታል ከዚህ በኋላ ማለትም ቋሚ ሆኖ ለመጫወት ራሱን በደንብ ማየት አለበት። አሁን ላይ የጋርናቾና የአማድ ዲያሎ ጊዜ ነው። 9 ቁጥር ደግሞ ለጆሽዋ ዜርኪስ ሰጥቶ ብሩኖ ፈርናንዴዝ ወደ ትክክለኛው ቦታ መመለስ አለበት። የዳረን ቤንት ሀሳብ ነው። ዩናይትድውያን በዚህ ጉዳይ ላይ ስሜታችሁ ልታጋሩን ትችላላችሁ። ላዚዮ ቪክተር ሊንድሎፍን ከማንቸስተር ዩናይትድ ማስፈረም ይፈልጋሉ ብሏል ዲማርዚዮ። ተጫዋቹ በዩናይትድ ከዚህ በኋላ ቦታ አግኝቶ የመጫወቱ ነገር አጠራጣሪ ነው። አሁን ላይ ማጓየር ወጣ ገባም እያለ ቢሆን ቦታው እየተሰጠው ነው። ግን ቀጣይ ማቲያስ ዴላይት ከማርቲኔዝ የሚጠበቀው ጥምረት ነው። ከዛ በኋላ ሌኒ ዮሮም ከጉዳት ይመለሳል ተብሎ ይጠበቃል። በማንቸስተር ዩናይትድ በኩል ቪክተር ሊንድሎፍ መውጫው በር ላይ የደረሰ ይመስላል። ለማንኛውም ላዚዮ ፍላጎት አለው፣ በቀሩት ቀናት ይጠበቃል። ራሂም ስተርሊንግ አሁን ላይ በማንቸስተር ዩናይትድ አጥቂ ስፍራ ካሉ ሁሉም ፈራሚዎች የተሻለው ፈራሚ ይሆናል ብሏል ትሮይ ዲኒ። ራሂም ስተርሊንግ ግን ባለፉት ዓመታት ከፍተኛውን የአጨራረስ ችግር ካስመዘገቡ ተጫዋቾች አንደኛው እንደሆነ ይታወቃል። ሰሞኑን ያው ከማንቸስተር ዩናይትድ ጋር ስሙ በስፋት እየተያዘ እንደሆነ ይታወቃል። በተለይም ከጀደን ሳንቾ ጋር ቅያሬ በሚለው ማለት ነው። ትሮይ ዲኒ የግል ሀሳቡን አጋርቷል። ዩናይትድ ፊት መስመር ላይ ካሉት ተጫዋቾች የተሻለው ራሂም ስተርሊንግ ነው ብሏል። ዩናይትድውያን በትሮይ ዲኒ ሀሳብ ተስማማላችሁ? ሀሳባችሁን አጋሩን። ማንቸስተር ዩናይትድ እስካሁን በተጫዋች ሽያጭ 101 ሚሊዮን ዩሮ ገቢ አድርጓል። ካለፉት ዓመታት በእጥፍ የሚበልጥ ነው። ምናልባት አዲሱ አስተዳደር በጣም ሊወደስ የሚገባው የዩናይትድን የፋይናንስ ሁኔታ በጣም balance በሆነ መንገድ እንዲሄድ ያደረጉበት ነው እና ከተጫዋች ሽያጭ ራሱ ትልልቅ ገንዘቦችን እያገኙ ነው። ምናልባት ከስኮት ማክቶሚኔ፣ ከሜሰን ግሪንውድ ትልልቅ ገንዘብ ሊጠበቅ ይችላል። ግን ብዙም ካልተጫወቱት ከነ ሃኒባል ሙጅሪብ ጭምር 9 ሚሊዮን ዩሮ አግኝቷል። ቀደም ባሉት ዓመታት ከ5 ሚሊዮን ዩሮ በታች ነው ታዳጊዎችን ሲሸጥ የምናውቀውና አሁን ላይ በደንብ ተሻሽሏል። ለማንኛውም 101 ሚሊዮን ዩሮ ገቢ ማድረጉን አስታውቋል ዩናይትድ። ማኑኤል ኡጋርቴ ካሪንግተን እንግዲህ ይገኛል በሕክምና ምርመራ ለማድረግ። በማንቸስተር ዩናይትድ በኩል ይህ ተጫዋች በትልቁ የሚጠበቅባቸው በርካታ ቁጥሮች ያሉት፣ በተለይም ለዩናይትድ የመከላከል ስፍራ ጥንካሬ ይሆናል ተብሎ የሚጠበቅ ተጫዋች ነው። ማኑኤል ኡጋርቴ 2023/24 የውድድር ዘመን ከ99 በላይ ሸርተቴዎችን ወርዷል። ከ99 በላይ interception አስመዝግቧል። በአውሮፓ ከሚገኙ ታላላቅ ክለቦች ውስጥ ከሚጫወቱ አማካኝ ተጫዋቾች በሙሉ እጅግ በጣም የተሻለው ቁጥር ነውና ይህን ቁጥር ይዞ ነው እንግዲህ ለማንቸስተር ዩናይትድ ፊርማውን የሚያኖረው። በማንቸስተር ዩናይትድ በኩል በትልቁ ይጠበቃል። ዩናይትድዋን ይህንን በተለይም ይህንን የአማካይ ስፍራ ተጫዋች ሲያገኙ ከካዘሜሮ በላይ ጥቅም እናገኝበታለን ብለው በኤሪክ ቴንሃግ እምነት አግኝቷል። ኤሪክ ቴንሃግ እንዴት እንደሚያምኑት እናውቃለን። ካዘሜሮ ግን ባለፈው የውድድር ዓመት ወጥ አለመሆኑም አሳሳቢ ነበር። በብራይተን ጨዋታ ምንም እንኳን ጥሩ ቢሆንም ግን የሜዳ ክፍሉን ለቆ ተከላካዩ እንዴት ሲጋለጥ እንደነበረ ተመልክተናል። ይሄኛውን quality ያገኛሉ ተብሎ ይጠበቃል። በቀሩት 12ና 24 ሰዓታት ውስጥ ማንቸስተር ዩናይትድ የሕክምና ምርመራውን አጠናቆ ማኑኤል ኡጋርቴን ሌላኛው ፈራሚ አድርጎ ይፋ ያደርጋል ተብሎ ነው የሚጠበቀው። ዩናይትድን ካነሳን ትላንትናም የቀድሞ ዩናይትድ ተጫዋቾች በአሰልጣኝነት ጎራ ተሰልፈው ተፋልመዋል። የቀድሞ የቡድን አጋር የነበሩት ቶም ክሌቨርሊ እና ዋይኒ ማርክ ሩኒ ናቸው የተፋለሙት። ታዲያ የዋይኒ ማርክ ሩኒ ቡድን ሽንፈት አጋጥሞታል። የ2-0 ሽንፈት ነው ያጋጠመው። በአዲሱ ክለቡ እስካሁን አንድም ጨዋታ ዋይኒ ማርክ ሩኒ ድል ማድረግ አልቻለም። የሊጉን እንግዲህ 21ኛ ደረጃን ሰንጠረዥ ነው የያዘው። ሊጉን ሲጀምር 4-0 ሽንፈት አስተናግዶ ነበር። ትላንት ደግሞ ከኤፍኤ ካፕ ማጣሪያ ጨዋታ ውጭ ሆኗል የዋይኒ ማርክ ሩኒ ቡድን። በተቃራኒ ቶም ክሌቨርሊ ደግሞ በአዲሱ ክለቡ በሻምፒዮንሺፕ ሶስት ጨዋታዎችን እንግዲህ ድል አድርጎ 100% የማሸነፍ ስኬትን ይዞ በሊጉ ደረጃ ሰንጠረዥ ደግሞ ሁለተኛ ላይ ተቀምጧል። ዛሬ ደግሞ የቀድሞ የቡድን አጋሩ ዋይኒ ማርክ ሩኒ የሚሰለጠነውን ቡድን ድል አድርጓልና ዋትፎርድን እያሰለጠነ እንደሆነ ይታወቃል የቀድሞ የዩናይትድ ተጫዋች ቶም ክሌቨርሊ። ሩኒ ግን በአሰልጣኝነት በርካቶች ጥርጣሬ ያላቸው፣ ይሳካለታል ብለው በርካቶች እያመኑ አይደለም። በምን አይነት መንገድ በክለቡ ይቀጥላል የሚለውን በቀጣይ የምንመለከተው ነው። በሻምፒዮንሺፑ ግን ለሁለተኛ ጊዜ ፈተና እየገጠመው ይገኛል። ዛሬም በኤፍኤ ካፑ የጥሎ ማለፍ ጨዋታዎች ይደረጋሉ። ወልቭስ ከበርንሌ ጋር ጨዋታቸውን ያደርጋሉ። እንዲሁም ደግሞ ተጠባቂ ጨዋታ ከምንላቸው አንደኛ ዌስትሃም ዩናይትድ ከበርንማውዝ የሚያደርጉት ጨዋታ ሲሆን ኖቲንግሃም ፎረስት ከኒውካስል ዩናይትድ ሌላኛው ትልቁ ጨዋታ ነው። ካርዲፍ ከሳውዝሃምፕተን፣ ዌምብልደን ከኢፕስዊች ታውን እንዲሁም ሳውዝሃምፕተን ከዌከም ወንደርስ ጋር የሚደረጉት ጨዋታዎች ዛሬ በትልቁ የሚጠበቁ ናቸው። በላሊጋም ጨዋታ ይደረጋል። ሪያል ቤቲስ ከሄታፌ የተሰረዘው ጨዋታ ነው። አትሌቲክ ቢልባኦ ከቫሌንሻ፣ ሪያል ቫያዶሊድ ከሌጋኔስ፣ ሪያል ሶሴዳድ ከዲፖርቲቮ አላቬስ እና አትሌቲኮ ማድሪድ ከኢስፓኞል ከምሽቱ 4 ሰዓት ከ30 ጀምሮ ጨዋታቸውን እንደዚሁ የሚያደርጉ ነው የሚሆነው። የምትደግፏቸው ክለቦች ካሉ መልካም እድል። በእግር ኳስ ለምትዝናኑም ከምሽቱ 2 ሰዓት ጀምሮ ጨዋታዎቹ መደረግ ይጀምራሉ። ቃል ስፖርት የዜናው ቻናላችን ደግሞ ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን መርጠን መራርጠን ያዘጋጀንላችሁ ስፖርታዊ መረጃዎቻችን እነኝህን ይመስላሉ። ጥቂት ደቂቃዎችን ብቻ ቆይተን ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት የዜናው ቻናላችን ዳግም ይዘን የምንመለስ ይሆናል። ኢትዮጵያን ወርቅ ካገኙበት የስፖርት መረጃችን ጨምሮ በአውሮፓ የተደረጉ ትልልቅ ዝውውሮች ዕለታዊ መረጃችን ይህን ይመስላል። Like አርጉ፣ አበረታቱን ውድ ቤተሰቦቻችን። ጥቂት ደቂቃዎችን ቆይተን ስንገናኝ ታገኙን ዘንድ ደግሞ subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። የአሁኑን አጫጭር ስፖርታዊ መረጃዎቻችንን እዚህ ጋር እንቋጭ። ሰናይ ቀን ይሆንላችሁ።